ዶክተር አዲስ አስጨነቅ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ሕክምና ስፔሻሊስት ነኝ። የአልኮል ሱስ በአሁኑ ሰዓት በዓለም ላይ ወደ 3 ሚሊዮን እና ከዛ በላይ annual death እያስመዘገበ ያለ ከባድ የሆነ ችግር ነው። ከዚህ ከሞቱም ባሻገር አምራች በሚባለው ማህበረሰብ ላይ የሚያመጣው ከፍተኛ የሆነ ተጽዕኖ አለ። ይህም ከጤና አካላዊ ጤና ባሻገር ማህበራዊ፣ ኢኮኖሚያዊና social impact አለው። ስለዚህ የአልኮል በውስጡ ኢታኖል የሚባል ንጥረ ነገር አለ። ይህ ኢታኖል በተለያዩ የሰውነታችን ክፍሎች ላይ ከባድ የሆነ ችግር ሊያመጣ ይችላል። በመጀመሪያ ደረጃ ድቀት ወይም ደግሞ detoxification የሚካሄደው ጉበታችን ላይ ስለሆነ የመጀመሪያ ተጽዕኖ የሚፈጥረው ጉበት ላይ ነው። ከዛም ባሻገር ጭንቅላታችን ላይ የተለያዩ የሚመረቱ ቅመሞች አሉ። እነዚህን ቅመሞች የማዛባት ሁኔታ ያመጣል። በዚህ ምክንያት ትንሽ relaxed ወይም ደግሞ የተዝናናን የሚመስል የውሸት የሆነ ስሜት ይፈጥራል። ግን በተቃራኒው አልኮል ስሜትን የሚያቀዘቅዝ እንትን ነው። በተቃራኒው አይነት ስሜት የሚፈጥር ንጥረ ነገር ነው ማለት ነው። ዛሬ በአንድ የተጀመረ ነገ desensitized እየሆንን ስንሄድ ወይም ደግሞ receptor ኦቻችን እየቆየ በአንድ መልስ መስጠት የነበረበት በሶስት በአራት እያለ ወደ ሱስ ሊያመራ ይችላል ማለት ነው። እና ይችን ታክል ለጤናችን ጠቃሚ ናት የሚባል ቁጥር የለም። አልኮል የሚጠቀም ሰው አልኮል ከማይጠቀም ሰው በምንም ሁኔታ በጤናው ላይ እክል የለበትም ብለን በ confidence መናገር የምንችለው ነገር የለም። ምንም እንኳን አልፎ አልፎ እንኳን ይጠቀማለሁ ቢል safe ነው ማለት አይቻልም ማለት ነው። ስለዚህ አለመጠጣትን እንመክራለን። በጤናችን ላይ ምን አይነት ችግር ሊያመጣ ይችላል? ወዲያው የሚመጡ የጎንዮሽ ጉዳቶችና ቆይተው የሚመጡ የጎንዮሽ ጉዳቶች አሉት። ግን አብዛኛውን ጊዜ ወዲያው ሊገሉ የሚችሉን አልኮልን ተከትሎ የሚመጣ ነገር ምንድን ነው? የተሽከርካሪን ተከትሎ የሚመጣ የመኪና፣ የሞተር ወይም የትኛውም ተሽከርካሪን ተከትሎ የሚመጣ አደጋ ብዙውን ወጣት እየቀጠፈ ያለ አደጋ ነው። ይሄ ደግሞ ከአልኮል ጋር የተያያዘ ነገር አለው። ከዚህም ባሻገር በአልኮል ምክንያት አላግባብ የሆነ unprotected የሆነ ግብረ ስጋ ግንኙነት በማድረግ የሚመጣ ያልተፈለገ እርግዝና፣ የአባላዘር ኢንፌክሽን ወይም ደግሞ ሌሎች ጉዳቶችን ሊያመጣብን ይችላል። እርስ በርስ ማጣላት ወይም ደግሞ violence ሊፈጥርብን ይችላል። አንዳንድ ጊዜ ከመጠን በላይ መመረዝ እና ሕይወትን ማጣት ሊያመጣ ይችላል። የልብ ምት መዛባትን አምጥቶ በዛው የመግደል ሁኔታ ሊያመጣ ይችላል። እነዚህ ወዲያው ሊያመጣ የሚችላቸው ክስተቶች ሲሆኑ ቆይቶ የሚመጡት ደግሞ ለተለያዩ ካንሰሮች ከጉበት ካንሰር ጀምሮ የጉሮሮ ካንሰር፣ የጨጓራ፣ የአንጀት ካንሰር፣ even የጡት ካንሰር ሁሉ ሊያጋልጠን ይችላል ማለት ነው። ስለዚህ ወደ የ liver transplantation ወይም የጉበት ንቅለ ተከላ ደረጃ ሁሉ የሚያደርስ የጉበት ድካም ወይም failure ሊያመጣ ይችላል። ከዛ ተጨማሪ ደግሞ የጨጓራ መቦርቦር፣ የአንጀት ላይ ቁስለት፣ የደም ግፊት መጨመር፣ ስትሮክ ሊያመጣብን ይችላል። የልብ ጡንቻዎቹን ሊያላላብን ወይም ሊያደክምብን ይችላል። ጣፊያ ኢንሱሊን ምናምን የምንለው እና ሌሎች የእንሽርሽሪት ኢንዛይሞች የሚመነጩበት አካል ወይም ጣፊያ እሱም ሊያደክምብን ይችላል። ስለዚህ ስኳር ሁሉ ሊያስከትልብን ይችላል ማለት ነው። ከዛ ተጨማሪ ደግሞ ነርቮቻችንን ሊጎዳ ይችላል። ነርቭ እንደምታውቁት በጣም ስራን በአግባቡ እንዳንሰራ ከሚያደርጉን ህመሞች አንዱ የነርቭ ህመም ነው። ከዛ ተጨማሪ የሰውነታችንን የበሽታ የመከላከል አቅም ያዳክምብናል። ሌላ ደግሞ psychologically እነዚህ psychiatric disorder ኦች መደበት፣ ጭንቀት ሊያመጣብን ይችላል። ከቤተሰብ ከስራ ባልደረባ ጋር መግባባት ሊያመጣ ይችላል። ስለዚህ እንደዚህ አይነት የጤና እክሎች ሊያመጣብን ይችላል። ስለዚህ በጣም ብዙ ጉዳቶች እንዳሉት በመረዳት ማንም ሰው ከአልኮል ሱስ ራሱን መጠበቅ መቻል አለበት። ዛሬ ለመዝናናት ተብሎ የሚጀመር አንድ መጠጥ ነገ ወደ ሁለት ማደጉ አይቀርም። ስለዚህ ራስን ከአልኮል መለየት ያስፈልጋል። Center ኦች አሉ፣ rehabilitation center ኦች በሆስፒታሎቻችን። ስለዚህ ችግሩን ካመንን ወደ ጤና ተቋም በመሄድ የቤተሰብ ድጋፍን በመፈለግ ቀስ በቀስ ማቆም ይቻላል።